السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ክርስቲያን ወገኖቼ ሰላም ሰላም እያለሁ በያላችሁበት ሰላማችሁ በዝቶ ይትረፍ። ለዚህ ቻናል አዲስ የሆናችሁ subscribe ያደረጋችሁ ቤተሰብ ሁኑ። እንዲሁም ቤተሰብ እየሆናችሁ የምትቀላቀሉ ምስጋናዬ ከልብ ነው። ነባሮቹም share፣ like እያደረጋችሁ የምታበረታቱኝ ውድ ጓደኞቼ ከልብ ነው የማመሰግነው። ዛሬ በአዲስ ርዕስ ተመልሼ መጥቻለሁ። እውነት ክፍል 18 ላይ ደርሰናል። በባለፈው ክፍል እንግዲህ ሚኪ walk ሊያደርግ በወጣበት ሉላ መታ አይኑን ጨፍነው ነበረ። እሱም እውነት መስላው እውነት እውነት እያለ እየተጣራ ነበረ ያቆምነው። እውነትም ተደብቃ እያየች በጣም ከፍቷት ወደ ቤት ተመልሳ ነበረ። ዛሬ ምን ላይ ደርሰው ይሆን? አብረን የምናየው ይሆናል። ቪዲዮውን በ like ጀምሩት። ሚኪም በግድ እጇን ካስለቀቀው በኋላ ዞር ብሎ ሲያያት ሉላ መሆኗን ካወቀ በኋላ እጅጉን በጣም ተናደደ። አንቺ ልጅ ግን ለምንድን ነው የምትከታተኝ? ለምንድን ነው ስርስሬ የምትሄጁ? ለምን አትፋችኝም? እኔ እኮ ህይወት ያለኝ ሰው ነኝ። በቃ እዚህ ቦታ አንቺ ልትመጪ በጭራሽ አልፈልግም። ይህ ቦታ ከኔና ከፍቅረኛዬ ውጪ ከሌላ ሰው ጋር እዚህ ቦታ ላይ መታየት አልፈልግም እና እባክሽን እዚህ ቦታ ላይ አትከታተይኝ፣ የትም ቦታ ቢሆን እኔን አትከተይ፣ ተፋችኝ ብሎ ሲጠይቃት እንደ ሚኪዬ ምን ሆነህ ነው? አንተ እኮ አዝነህና ተክዘህ ሳይህ በጭራሽ እኔ አያስችለኝም፣ ልተውህም አልችልም። እንደዚህ አዝነህ ፊትህ ዳመና መስሎ እያየሁት እንዴት ነው ጥዬህ የሚሄደው? አለችውም። እሱም እዚህ ቦታ አንቺ እኔ ከጎን የሆነሽ ልታወሪኝም በጭራሽ አልፈቅድልሽም። ይሄ ቦታ የፍቅረኛዬ የማገኝበት ቦታ ብቻ ነው። ስለዚህ እባክሽን አትከታተይኝ፣ ወይስ የያሹ የተላክሹ የምትፈትኝ ነገር አለ ብሎ ጮኸባት። እውነት ግን ይህንን ሚኪ ያለውን ንግግሩን ሳትሰማ ገና አይኑን ብቻ ጨፍና እንደያዘችው ነበረ ተቆጥታና ከፍቷት ወደ ቤቷ ተመልሳ የሄደችው እና ቤት ገብታ ለቅሷን ቀጥላለች። ለምን ሚኪ ለዚህ ነበር እንዲወደድከኝ? ለዚህ ነበር እንዲያን ሁሉ ዋጋ የከፈልነው? ለዚህ ነበር እንዴ ከእናቴ ደብቀህ የወሰድከኝ? ለምን እያለች በጣም ተናዳ እየጮኸች እያለቀሰች ግራ ገብቷታል። እውነት ሚኪ ይህን ነገር ያደረገው መስሏት ይሆን ወይስ ምን አስባ ነው እንደዚህ ራሷን እስከምትጎዳ ድረስ እየተናደደችው? ዞር ብላ የአባትየውን ተንኮል ለምን ታረቀን ብላ በፊት እንደተጠራጠረችው አላሰበችም። ሙሉ ለሙሉ ሉላን ፈልጎ ወደ ህይወቱ እያመጣት መስሏታል። እውነትም ካለቀሰች በኋላ በፊት ከሚኪ ጋር ያሳለፈቻቸውን መልካም ጊዜዎች ስታስታውስ ቆይታ ጋደም ስትል እንቅልፍ ይዟት ሄደ። እንቅልፍ በወሰደባት ሰዓት ያለመችው ህልም ሚኪ ከድሮ ፍቅረኛው ከሉላ ጋር እየተሳሳመ እንዲሁም የፍቅር ጨዋታዎች እየተጫወተ በህልሟ ታይና ባታ ትነሳለች። የእውነት እንደዚህ ነበር ያሰበችው። ሚኪ የእውነትም ሉላን አፍቅሯት ወደ ህይወቱ እንድትገባ እየለመናት እየቀጠራት እያገኛት መስሏት ነበረ የምታስበው። እውነትም ሌላ አማራጭ አጣች። ብታስብ ብታወጣ ብታወርደው ሌላ አማራጭ ስታጣ ወደ እናቷ ደውላ እናቴ እኔ ወደ አንቺ መምጣት ፈልጌ ነበረ ብላ በድጋሚ ፍቃዷን ጠየቀቻት። እናትየዋም ምንም ችግር የለውም ግን ልጄ ሰላም ነሽ? በሰላም ነው ሚኪን ትተሽ ወደ እኔ የምትመጪው ስትላት፣ አይ ምንም አንቺ ስለናፈቅሽኝና አንቺን ለማየት ነው የምመጣው አለቻት። እናትየዋም ደስ ይለኛል ነይ ቶሎ ስትላት፣ እሺ በቃ እናቴ እመጣለሁ ብላ ስልኩን ዘጋችው። ሚኪና ሉላም ካወሩ በኋላ ተለያይተው ሚኪም ወደ ቤቱ መጣ። ሉላም በዛው ባለችበት ቦታ ቆማ ለሚኪ አባት ደውላ እኔ ስራዬን በአግባቡ እየሰራሁ ነው፣ ግዴታዬንም እየተወጣሁ ነው። ዛሬ የበለጠ ሳይጣሉ አይቀሩም። እንደውም እውነት ወደ ቤተሰቦቿ ጋር ሳትሄድ አትቀርም። እኔ ሚኪን አቅፌ ሲይዘው ተደብቃ ስትመለከተን አይቻት ነበረ። ስለዚህ እኔ ስራዬን በአግባቡ እየተወጣሁ ነው፣ አንተም ለእኔ ቃል የገባህልኝን ነገር አስብበት ብላ ለሚኪ አባት አስጠነቀቀችው። እውነት ልክ እንደወሰነችው ወደ እናቷ ጋር ስትሄድ እናትየዋ በጣም ታማለች። ይሁን እንጂ ግን እየታመመች አልተኛችም። የምትሰራውን ስራ በር ላይ ዘርግታ እየሸጠች ሳለ እናቴ ግን ምን ሆነሽ ነው? ለምንድን ነው የማይ ስራ የምትሰሪው? ብላ ስትጠይቃት አየኔ ልጅ ድሃ እኮ ሲሞት ብቻ ነው የሚያርፈው አለቻት። እናቴ እንደዚህ አትበይ፣ ለምንድን ነው እንደዚህ የምትይው? ለማን ይሆንሻል አንቺ ተሞትሽ? ስለዚህ ባክሽን ተነሽና ግቢ እኔ እሸጣለሁ አለቻት። ልጅቷም እባክሽ እናቴ እያመመሽ ስራ አትስሪ ግቢ ብትላት፣ እናትየዋም እኔ ስራዬን ጥዬ የትም አልሄድም፣ ተፈለሽ ነይ ከጎኔ ተቀመጭ፣ ካልፈለሽ ደግሞ ቤት ሂጂ ብላ ልጅቷን አዘዘቻት። ልጅቷን ብትለምናት አቃተቻት። እኔ ካልሞትኩ በስተቀር ስራዬን አሳልፌ ለሰው አልሰጥም፣ ሬሳዬ ከዚህ ይነሳል እንጂ እሰራለሁ፣ እንደዚህ አትበይ አለቻት ልጅቷን። ልጅቷም እናቴ አንቺ ከአንገትሽ እንጂ ከአንጀትሽ ይቅር እንዳላልሽኝ አውቃለሁ፣ ግን ይሁንና ባክሽን እየታማምሽ እዚህ ቦታ አትቀመጪ፣ ተይኝ እኔ ልሽጥልሽ አለቻት። እናቲቱም እንደደረቀች ቀረች። እናትም ይልቅንስ የምታወሪኝ ነገር ያለሽ ይመስላል፣ ፊትሽ ተከስክሷል፣ ነይ እስኪ ከጎኔ ብላ ልጇን ከጎኗ አድርጋ ምንድን ነው የተፈጠረው እያለች እጇን እየደባበሰች ብትጠይቃት እናቴ የማሳፍረ ልጅ ነኝ እንጂ በጣም ብዙ የማወራሽ ነገር ነበረ፣ ነገር ግን አሳፍራለሁ አይደል? ያኔን ያንቺን ምክር አልሰማ ብዬ ከቤትሽ ወጥቼ ሄድኩኝ፣ ብቻሽን ከባዶ ቤት አስቀምጬ። ዛሬ ላይ ታዲያ ምንስ ብበደል እንዴት ብዬ ላንቺ ላውራ? ድፍረቱስ እንዴት ይኖረኛል? አለቻት። እባክሽ ልጄ ምንም ችግር የለውም፣ እናትና ልጅ አይጨካከንም አይደለም። በደልሽን ንገሪኝ፣ ምን ሆነሽ ነው? ሚኪ በደለሽ? ሚኪ መታሽ? ሚኪ ምን አደረገሽ? ብላ በትጠይቃትም ልጅቷም ግን ልትናገር ፍላጎቱ ቢኖራትም ግን ደበቀችው። ምንም ነገር አላወራችም። ሚኪም ወደ ቤቱ ገብቶ እውነት የት ሄዳ ነው ብሎ አሁን ትመጣለች እያለ እየጠበቀ ታሁን ትመጣለች፣ ታሁን ትመጣለች እያለ በር በር ቢያይም እውነት ግን እስካሁን አልመጣችም።
ሚኪም በስንት በመከራ ሲወጣ ሲገባ ቆይቶ እውነት መጣችለት። እንደመጣችም ተደናግጦ እውነቴ ደህና ነሽ? የት ነበርሽ? ምን ሆነሽ ነው ብሎ ጥያቄ ቢጠይቃትም ኮስተር ብላ እንዴ ደህና እንዲሆን አትፈልግም? ደህና ነኝ፣ ምን ሆንኩ አለችው።
እና ምን ሆነሽ ነው ያን ያክል ስደውል ያን ያክል ሳስፈልግ የት ነበርሽ? ለምን ስልክ አታነሽም? ብሎ ሲጠይቃት በስልክ ልታወራኝ የነበረውን አሁን ማውራት ትችላለህ። አሁን ቤት መጥቻለሁ፣ ከጎንህ ነው ያለሁት። ስለዚህ ነገር ማንጓተት ነገር ማብዛት አያስፈልግም። ምን ነበር በማለት ጠየቀችው። እውነት እዚህ ጋር የተሳሳተችው ነገር አለ። ማንኛውም ነገር ካልተነጋገሩበት መፍትሄ አያገኝም፣ ሊፈታም አይችልም። የያዘችውን ሚስጥር በውስጧ የቋጠረችውን ለሚኪ ተናግራ ያለውን ነገር መነጋገር ነበረባቸው። ነገር ግን እሷ በውስጧ አምቃ ስለያዘችው ነገሮች እየተባባሱ ሄዱ። ሌላ የምጠይቀኝ ነገር ከሌለ እባክህን ልተኛበት በጣም ደክሞኛል ብላ ገፍተር ስታደርገው እጇን ይዞ በፈጠረሽ እንነጋገር፣ መነጋገር አለብን። ይህን ሰሞን ምንም ልክ አይደለሽም፣ ምን እያሰብሽ ነው በማለት ሲጠይቃት እባክህን ንገረኝ፣ ተወኝ፣ ካንተ ጋር ማውራት መነጋገርም አልፈልግም አለችው። በግድም ቢሆን ዛሬ ታናግረኛለሽ፣ እንደዚሁ እንዴት ተለጎምሽ መተኛት የለብሽም። ስለዚህ የሆንሽውን ነገር በግልጽ ተናገሪ ብሎ አንቆ ሲይዛት ኧረ እባክህ በግድ ታስናግረኛለህ እስኪ እኔ በማለት ዛተችበት። ግን ምን ሆነሽ ነው አንድ ቀን ጥሩ ሰው አንድ ቀን የተቀያየርሽ ሰው የምትሆኘው? ምንድን ነው የተፈጠረው? ለምን አትናገሪም? በማለት አፋጠጣት። እባክህ ዞር በልልኝ አትጮህብኝ አለችው። ለምንድን ነው አንቺ ግን የኔ ስቃይ የማይገባሽ የኔ ፍቅር የማይገባሽ ሁሌም እንዳዝን የምታደርገኝ ለምንድን ነው? እንደዚህ አይነት ጸባይ ከየት ነው ያመጣሽው? ከማን ነው ያወረስሽው? እያለ እሱም ቢያፋጥጣትም እሷም ግን ምንም መልስ ሳትሰጠው ተኛች። በዚህ ሚኪ በጣም ተበሳጨ፣ እጅጉንም በጣም አዘነ። እውነት የእውነት ማጠፋች። ምክንያቱም ነገሮች ካልተነጋገርንባቸው መቼም ቢሆን መፍትሄ ሊያመጡ አይችሉም፣ እየተባባሱ ብሄድ እንጂ። እንግዲህ በሚቀጥለው ይታረቁ ይሆን ወይስ እየተባባሰ ይሄድ ይሆን? ወይ እውነት የያዘችውን ነገር አውጥታ ታወራው ይሆን? እንደደበቀችው ትቀር ይሆን? በቀጣይ የምናየው ይሆናል። ውድና የተከበራችሁ የዚህ ቻናል ቤተሰቦች አዲስ የሆናችሁ subscribe አድርጉ፣ እንዲሁም like አድርጉ። አብራችሁ ስለሆናችሁ ከልብ ነው የማመሰግነው።